በኩዌት በሚኖሩ ኢትዮጵያውያን ላይ አፋጣኝ እርምጃ እንዲወሰድ ተጠየቀ። በኩዌት አንዲት ኢትዮጵያዊ የቤት ሰራተኛ ያሰሪዋን ልጅ ገላ ራሷን ለማጥፋት ሞክራለች መባሉን ተከትሎ የአገሪቱ ፓርላማ አባል የሆኑት ሳዶን ሐመድ አልኦታቢ መንግስት በኩዌት በሚገኙ ኢትዮጵያውያን ላይ አፋጣኝ ጥብቅ እርምጃ እንዲወስድ ለአገሪቱ ምክትል ጠቅላይ ሚኒስትርና የአገር ውስጥ ሚኒስትር ጥያቄ ማቅረባቸው ተዘግቧል። በአገሪቱ በቤት ሰራተኝነት ተቀጥረው የሚሰሩ ኢትዮጵያውያን ከዚህ ቀደምም በአሰሪዎቻቸው ላይ አሰቃቂ ግድያ ፈጽመዋል ያሉት አልኦታቢ መንግስት በኢትዮጵያውያን የቤት ሰራተኞች ላይ ወደ አገራቸው መመለስ፣ የስራ ቅጥር ውላቸውን የማቋረጥና የመኖሪያ ፈቃዳቸው እንዳይታደስ ማገድን የመሳሰሉ አፋጣኝ እርምጃዎችን መውሰድ ይገባዋል ማለታቸውን አረብ ታይምስ ከትናንት በስቲያ ዘግቧል። አንዲት ኢትዮጵያዊት የቤት ሰራተኛ የአሰሪዋን ልጅ በስለት ወግታ ከገደለች በኋላ ራሷን ወግታ ለመግደል ስትሞክር በፖሊስ ቁጥጥር ስር መዋሏንና በአንድ ሆስፒታል ውስጥ ሕክምና እየተደረገላት እንደሚገኝ የዘገበው ኩዌት ታይምስ ፖሊስ ጉዳዩን እያጣራ እንደሚገኝ ጠቁሟል። በኩዌት የኢትዮጵያ አምባሳደር ሞሐመድ ጉደታ በበኩላቸው ኤምባሲው ጉዳዩን በተመለከተ በቂና ይፋዊ መረጃ እንዳልደረሰው ጠቁመው ጉዳዩን የሚከታተል ተወካይ ወደ ኩዌት ሀገር ውስጥ ጉዳይ ሚኒስቴርና ኢትዮጵያዊቷ የቤት ሰራተኛ ወደምትታከምበት ሆስፒታል መላካቸውን እንደገለጹ ዘገባው አስረድቷል። ዘገባውን ያደረሰን አዲስ አድማስ ጋዜጣ ነው።